ሴት ልጅ ስትኮራብህ ይህንን አታድርግ። አንዳንዴ ስትወድ ስታፈቅር ማለፍ የሌለብህን መስመር አልፈህ ትሄዳለህ። እየኮራችብህና ችላ እያለችህ ፍቅርህን ማሳየትህንና አጠገቧ መገኘትህን ትቀጥላለህ። ፍቅርህን ተቀብላ መልሳ እንድታፈቅር ሳይሆን አሁንም የበለጠ ችላ እንድትልህ የሚያደርጓትን እነዚህን ነገሮች የግድ የግድ ማቆም አለብህ። ምን ምን እንደሆኑ ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ እነግርሃለሁ። ከአንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁ ይቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በሁሉም social media platform ኦች ከ1.1 ሚሊዮን በላይ ተከታዮች አሉኝ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ደግሞ እስኪ ሁላችሁም የእውነት አንድም ሰው እንዳይቀር ቪዲዮን like አድርጉት። አንተ፣ አዎ አንተ like አደረግ? እሺ ለዛ ከሆነ መጀመር እንችላለን። በመጀመሪያ ደረጃ ችላ እንድትልህ የሚያደርጓትን ነገሮች እስኪ እኔ በጣም ብዙ ምክንያቶች ሊኖሩ ይችላሉ አይደለም? ችላ እንድትልህ እንድትኮራብህ የሚያደርጉ ግን እስኪ ጠቅለል አድርገን ወደ አራት እናምጣቸው። የመጀመሪያው ነገር ችላ ልትልህ የምትችልበት ምክንያት mature ስላላረገች ነው። አንዳንድ ጊዜ የፍቅር ስሜትን ስታሳያት ፍቅርህን ስትገልጽላትም እንዳልገባውም ልትሆን ትችላለች። ገብቷትም ደግሞ ነግረሃትም በግልጽ ከሆነ ደግሞ ምንም እንዳልመሰለው ምንም እንዳልተፈጠረ ignore ልታደርግህ ወይም ደግሞ ችላ ልትልህ ትችላለች። ይሄ ሲሆን ምንድነው አንዳንድ ጊዜ በቃ አለ አይደለ በእንደዚህ አይነት ጨዋታ ውስጥ የሆኑ ወንዶችም ሴቶችም ይኖራሉ። በቃ እገሌ እኮ እንደዚህ ጻፈልኝ፣ እገሌ እኮ እንደዚህ ይወደኛል፣ እገሌ እኮ እንደዚህ አይነት ነገር ጠየቀኝ ምናምን እያሉ ማውራቱ የሚያስደስታት፣ ለአንተ ቁርጥ ያለ መልስ አልነገረችም፣ ለአንተ እንድትቀጥልም እንዲቆርጥልህም አላደረገችም። ግን ትፈልገዋለች ያንን ነገር በጓደኞቿ መሀል እሷ እኮ ብዙ ይወዳታል፣ እሷ እኮ ብዙ ወንድ ይጽፍላታል ወይ ብዙ ወንድ የፍቅር ጥያቄ ያቀርቦላታል ለመባል ትፈልግሃለች። እንድትቀርም አትፈልግም፣ እንድትመጣም አትፈልግም። እንደዚህ አይነት ጨዋታ ውስጥ የሆነች ሴት ትሆናለች። አንዳንድ ጊዜ ባለመብሰል ልጅ በመሆን እነዚህ ነገሮች የሚያዝናኗት፣ እነዚህ ነገሮች የሚያስደስቷት ሴት ትሆናለች እና የመጀመሪያው ምክንያት ይሄ ነው። ሁለተኛው ደግሞ ለአንተ ምንም አይነት የፍቅር ስሜት ስለሌላት፣ አንተ ለምታሳያት ነገር፣ ለምታደርገውም ነገር፣ ለምትሆነውም ነገር ምንም ግድ ስለሌላት፣ ስለማትወድ፣ ስላላፈቀረች፣ ለአንተ የተለየ ስሜት ስለሌላት ብለው ባልለው ብነግረው ባልነግረው ምናምን ብላ ለምታሳይህ ነገር አትጠነቀቅም፣ ችላ ትልሃለች ማለት ነው። Ignore ታደርግሃለች። ይሄ ሌላኛው ነገር ነው። ካልፈለገች ማለት ነው። ከአንተ ጋር ያለ ማንኛውንም ነገር ካልፈለገች፣ ካልተቀበለችው፣ በጥሩ ካልተቀበለችው ችላ ልትልህ ትችላለች፣ ልትኮራብህ ትችላለች ማለት ነው። ሶስተኛ ላይ ደግሞ ያለው ምንድነው? አጥፍተህ ወይም ደግሞ አስቀይመሃት ለዛ እንደ ቅጣት ለዛ ደግሞ ቅር ስለተሰኘች ችላ ልትልህ ወይም ደግሞ ልትኮራብህ ትችላለች። ይህ እንግዲህ ከጊዜ በኋላ ያሳየች ነገር ከሆነ ነው። ከዛ በፊት የነበረው ነገር ሁሉ ሰላም ሆኖ ከጊዜ በኋላ ከኮራችብህ፣ ከጊዜ በኋላ ችላ ካለችህ የሆነ ያስቀየምካት፣ የሆነ የበደልካት፣ የሆነ ቅር እንዲላት ያደረካት ነገር ኖሮ ሊሆን ይችላል። በመጨረሻም ደግሞ ከነዚህ ከሶስቱ ውጪ የሆነ ከአንተ ጋርም የማይያያዝ ነገር በህይወቷ ገጥሟት ሊሆን ይችላል። ህመም ሊሆን ይችላል። የቤተሰብ አባል ህመም ሊሆን ይችላል። የሆነ ችግር ሊሆን ይችላል። የቤተሰብም የጓደኛም ብቻ ስራም ሊሆን ይችላል። ያስጨነቃት ነገር ትኩረቷን በሙሉ ከአንተ ላይ አንስታ ወደዛ እንድታደርግ ያረጋት ያስገደዳት የሆነ ያላወቅከው ያልነገረች ነገር ሊኖር ይችላል። ይሄ እንግዲህ rare case ነው። ብዙ ጊዜ የሚገጥም አይነት ነገር አይደለም፣ ግን ከስንት አንዴ ደግሞ ሊገጥም ይችላል። ይሄ ነገር ገጥሟት ከአንተ ጋር ያላትን ነገር concentrate አድርጋ የምታወራ፣ ከአንተ ጋር ያላትን ነገር ማስቀጠል የማትችልበት ሁኔታ ውስጥ ገብታ ሊሆን ይችላል። ከዚህ ሁኔታ ስትወጣ ምናልባትም ነገሩን ግልጽ አድርጋ ልትነግርህ እንደዚህ እንደዚህ ሆኜ ነበር ልትልህ ትችል ይሆናል። አራተኛው ነገር ይሄ ነው። ስለዚህ እነዚህን ነገሮች እነዚህ ምክንያቶች እንዳሉ በአይምሮ ይዘህ ምን ማድረግ እንዳለብህና ምን ማድረግ እንደሌለብህ እናወራለን። እንዳልኩት ከዚህ በፊትም ብዙ ጊዜ ነው የምላችሁ ይህንን ነገር፣ ክብር በፍቅር ግንኙነት ይሄ ምርጫ አይደለም። በቃ ካከበረችኝ ጥሩ ምናምን አይደለም። ከተከባበርን ጥሩ ምናምን አይደለም። ግዴታ ነው። ግድና ግድ መሆን ያለበት ነገር ነው። በክብር ጉዳይ ላይ ደግሞ አንተ የምትደራደር አይነት ሰው መሆን የለብህም። ችላ እያለች እየኮራችብህ ደግመህ ደጋግመህ ጥሩ ያልሆኑ ነገሮችን እያደረግ መልሳ እንድትኮራብህ የበለጠ እንድትኮራብህና ችላ እንድትልህ ማድረግ የለብህም። ለራስህ ያለህን ቦታ በጣም የሚያወርድ ነገር ነው እና ቀጥሎ ምን ማድረግ እንዳለብህና እንደሌለብህ እነግርሃለሁ። የመጀመሪያው ነገር ማድረግ ያለብህ ነገር ማለት ነው ከነዚህ ከዘረዘርናቸው ነገሮች ውስጥ የእሷ ምክንያት ምንድን ነው የሚለውን ለማወቅ መሞከር ነው። አዎ፣ ምክንያቷን ማወቅ በጣም በጣም ይጠቅምሃል። ምክንያቱም እንዳልፈለገች ካወቅ ለምን ድጋሜ ትሞክራለህ? እንዳስቀየምካት ካወቅ ይቅርታ ጠይቀሃት ነገሮችን አስተካክለህ ትጓዛለህ። አለ አይደለ? ልጅም ከሆነች mature ካላረገችም እንግዲህ ይቅናሽ ብለህ ትሄዳለህ ማለት ነው። ምክንያቷን ማወቅ ለምትወስነው ውሳኔ፣ ቀጣይ ለምታደርገው ነገር፣ ማድረግ ለሌለብህም ነገር በጣም ወሳኝ ነው። ስለዚህ በተቻለ መጠን ለምንድን ነው ይሄ የሆነው ብለህ ራስንም በመጠየቅ እሷ ጋርም ያለውን ነገር በማየት ምክንያቷ ምን ሊሆን ይችላል የሚለውን መልስ ለመስጠት ሞክር። ምክንያቱም ምክንያት በጣም ወሳኝ ነገር ነው። ለምንም ነገር ምክንያት ካላችሁ የምትወስኑት ውሳኔ በጣም sense የሚሰጣችሁ ነው የሚሆነው። አይጋፋችሁም፣ ለማድረግ የሚከለክላችሁ ነገር አይኖርም። ተረድታችሁኛል አይደለም? በቃ ለዚህ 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 ምክንያት ነው ከተባላችሁ በቃ ለመቁረጥ በቂ ነገር አገኛችሁ፣ በቂ መረጃ ያዛችሁ ማለት ነው። ስለዚህ ምክንያቱን ለማወቅ መሞከር በጣም ወሳኝ ነገር ነው። ሁለተኛ ማድረግ ያለባችሁ ነገር ደግሞ ራሳችሁን ማየት፣ ራሳችሁን መመልከት ነው። በዚህ ከእሷ ጋር በነበራችሁ ጊዜ ራሳችሁ ላይ ምን ነገርን አያችሁ? ችላ እንድትላችሁ እንድትንቃችሁ የሚያደርግ ነገርን አድርጋችሁ ነበር ወይ? ይሄ አንዳንድ ጊዜ እኛ የምናደርጋቸው ነገሮች ሰዎች በዛ መልኩ treat እንዲያደርጉን ያስደርገናል አይደለ? ራስህ ለራስህ የምትሰጠው ቦታ ምን አይነት ነበር? ራስህን በተደጋጋሚ ዝቅ ስታደርግ ራስህን አለ አይደለ? እንደዚህ አይነት ነገሮች ስታደርግ ነበረ። ያደረግከው ነገር ካለ፣ ያጠፋው ነገር ካለ ለሌላ ቀጣይ ህይወትህ ለሌላ relationship እንድታስተካክለው ይረዳል። ራስህን ተመልከት። ምን አድርጌ ነበር፣ ምንስ አላደረግኩም የሚለውን ነገር መመልከትህ በጣም ይረዳሃል። ምክንያቱም አንዳንድ ጊዜ የሆነች ሴት ችላ ያለችው ወንድ ቀጣይም የምትመጣዋ ሴት ችላ ትለዋለች፣ ቀጣይ የምትመጣዋ ሴት ችላ ትለዋለች። ምክንያቱም mindset ኡ ችላ የሚባል mindset ስለገነባ ማለት ነው። Already የምታደርጋቸው ነገሮች ተመሳሳይ ናቸው። እነዛ ነገሮች ደግሞ ችላ እንድትል እያደረጉ ነው ማለት ነው። ስለዚህ ይህንን ድግግሞሽ ላለመፍጠር፣ ከዚህ ድግግሞሽ ለመውጣት ራስን መመልከት ያስፈልጋል። ምንድን ነበር relationship ኣችን ውስጥ የነበረው ነገር ምንድን ነው? ከዚች ሴት ጋር በነበረኝ ጊዜ ምን ያጠፋሁት ነገር አለ? ትክክል የነበርኩበት ምንድን ነው? ከኔ ጋር ነው ስህተቱ ከእሷ ጋር ነው የሚለውን በደንብ አድርገን ለማየት ይረዳሃል። ስለዚህ ራስን በደንብ አድርገን ተመልከት። ወደ ዋናው ነገር ስናልፍ ደግሞ ምንድን ነው ማድረግ የሌለብን? በፍጹም በፍጹም ማድረግ የሌለብን እንደው ሴት ልጅ ስትኮራብህ ችላ ስትልህ እነዚህ ነገሮች እባክህ እባክህ አታድርግ። የመጀመሪያው ነገር አሁንም ችላ እንድትልህ መፍቀድ ነው። በቃ ይህንን ማድረግህን አቁም። 10 ጊዜ አትደውል፣ ያለችበት ሄደህ ለማናገር አትሞክር። ይህንን አደረግክ ማለት ችላ እንድትልህ እየፈቀድክላት ነው ማለት ነው። በራስህ ደውለህ እንዳታነሳ እየፈቀድክ ነው። Text ልከህ እንዳትመልስ እየፈቀድክላት ነው። ሄደህ አልፋ እንድትሄድ ሳታይ ሳታናግርህ እንድትሄድ እየፈቀድክላት ነው ማለት ነው። በቃ አቁም። ይህን ማድረግህን አቁም። ደጋግመህ መደወልህን አቁም። ምክንያቱም የሚያጋጥም የሚጠብቅህ ሌላ ችላ መባልና ሌላ ኩራት ነው እንጂ በምታስበው መልኩ ፍቅርህን ተቀብላ ምናምን አይሆንም። በቃ በዚህ መልኩ እንደማይሆን አውቀህ ደርሰሃል፣ እዚህ point ላይ ደርሰሃል። ስለዚህ እባክህን አቁም። ችላ እንድትልህ ከዚህ የበለጠ ችላ እንድትልህ አትፍቀድላት። የመጀመሪያው ነገር ይሄ ነው። ምክንያቱም የፍቅር ግንኙነት በዚህ መልኩ አይሆንም። እንዳልኩት ቅድም ምክንያቱን ለማወቅ ሞክር ብዬሃለሁ። ካጠፋ ይቅርታ ጠይቀህ ትቀጥላለህ እንጂ በዚህ ደረጃ ችላ እየተባልክ በዚህ ደረጃ ignore እየተደራረክ የምትሄድበት አይደለም የፍቅር ግንኙነት። ምክንያቱም emotionally ጉዳቱ ከባድ ስለሆነ ማለት ነው። ስለዚህ አቁም። ከዚህ በላይ ችላ እንድትልህ አትፍቀድላት። አስሬ አትደውል፣ ያለችበት አትሂድ፣ text ም ደጋግመህ አትላክ። ሁለተኛው ማቆም ያለብህ ነገር ራስህን መውቀስ ነው። ለዚህ ሁሉ ተጠያቂ ራስህን ማድረግ ስህተት ነው። ያ ሁለት ሰዎች ባሉበት relationship አንዱ የሚያደርገው ነገር አንዱን ወደ ሌላ ነገር እየመራ እየተቀባበለ የሚሄድ ነገር አለ። እርግጥ ነው የአንዱ ጥፋት የአንዱ ነገር ሊያመዝን ይችላል። ግን ደግሞ ሙሉ በሙሉ ራስን ጥፋተኛ ማድረግ፣ እኔ የምወደድ ሰው አይደለሁም፣ እኔ በቃ ሁሌ ሴቶች ይኮሩብኛል፣ ሁሌ ሴቶች ችላ ይሉኛል፣ እኔ ጋ ነው ችግሩ፣ እኔ ቆንጆ አይደለሁም ማለት ነው፣ እኔ የምወደድ ወንድ አይደለሁም ማለት ነው፣ እኔ ይሄ የለኝም ማለት ነው ምናምን የሚሉ ነገሮችን ለራስህ እየነገርክ ራስህን መውቀስን አቁም። በፍጹም ማድረግ የሌለብህ ነገር ይሄ ነው። እውነት ለመናገር አንተ ምንም ሁን ምን፣ ምንም ነገር ይኑርህ ምን፣ አሁን ላይ perfect ብለህ የምታስበው ነገሮች በሙሉ ቢኖሩህም ችላ ከመባል ግን አያድንህም። እውነቴን ነው የምላችሁ ይሄንን ስል፣ ምክንያቱም ሁሉ ነገር ስለ እናንተ ብቻ አይደለም፣ ሁሉ ነገር ስለ አንተ ብቻ አይደለም፣ አንተ ጋር የሆነ ነገር ስለጎድ ምናምን ብቻ አይደለም። ተረድታችሁኛል አይደለ? በቃ የቱንም ያህል የምትፈልጋቸው ነገሮች በሙሉ ቢኖሩህም አንዲት ሴት ልጅ ለአንተ የፍቅር ስሜት ከሌላት ችላ ልትልህ ትችላለች። ተረዳኸኝ? ስለዚህ ሁሉ ነገር ስለ እኔ ነው ብለህ ማሰብህን አቁም።
ሁሉን ነገር ራስህ ላይ ጥፋተኛ ማድረግን አቁም። ሚዛናዊ ሆነ በተቻለ አቅም ምን አጥፍቻለሁ፣ ምንስ እንትን ነው ምናምን የሚለውን ማየት normal ነው። ግን ሙሉ በሙሉ ራስን ይሄ አንዳንድ ጊዜ መስተካከል የማይችሉ ነገሮችን መውቀስ አለ አይደለ? በቃ እኔ እንዲህ ነኝ፣ እኔ አልወደድም ምናምን ነው፣ አይሆንም። እንደዚህ አይነት ነገሮችን ከማለት ተቆጠብ። ራስህን ስትወቅስም balance እያደረግ ምን አጥፍቻለሁ እዚች specific point ላይ totally በቃ ከሀ እስከ ፐ ህይወትን እኔ የምወደድ ሰው አይደለሁም ብለህ መደምደም እና እዚህ ቦታ ላይ ይሄን አጥፍቻለሁ፣ እንዲህ ማድረግ አልነበረብኝም፣ እንዲህ መሆን አልነበረበትም ብለህ መውቀስ የተለያዩ ናቸው። Specific ሁን። ያደረግከውን ነገር ነው እንጂ መውቀስ ያለብህ አንተነትህን አይደለም መውቀስ ያለብህ። ተረዳኝ። ስለዚህ ይህንን አቁም። ራስን ከመጠን በላይ መውቀስ ማስጨነቅህን አቁም። ሶስተኛው ማቆም ያለብህ ነገር መለመን፣ ማስለመን። አዎ፣ ችላ ያለችህን የኮራችብህን ሴት በተቻለ መጠን በቃ እንድታናግር፣ እንዳትኮራብህ ምናምን ምናምን ማስለመን በራስም በጓደኞችም ምናምን አላውቅም። እነዚህ ነገሮች ማድረግ በጣም ጥሩ አይደለም፣ ትክክልም አይደለም። ይህንን ሀሳብ ለብቻው በጣም ብዙ ቪዲዮዎች ላይ ሰርቼበታለሁ እና ብዙዎቻችሁም አይታችሁት ወዳችሁት ተስማምታችሁበታል በዚህ ሀሳብ። እና በመለመን በማስለመን የሚሆን ነገር ስለሌለ አታድርገው። በቃ እዚህ ላይ ብዙ አላወራም። አይሆንም። በመለመን በማስለመን ችላ ያለችን ሴት የራስ ማድረግ እንድትወድ ማድረግ አትችልም። የበለጠ እንድትኮራብህ፣ የበለጠ እንድትሸሽ፣ ችላ እንድትል ነው የሚያደርጋት። ስለዚህ ይህንን አታድርገው። በመጨረሻ ደረጃ ደግሞ ማስገደድ ነው። ማስገደድ ስንል ብዙ አይነት መልክ አለው። Emotionally በስሜት ማስገደድ ሊሆን ይችላል። ካላናገርሽኝ እንደዚህ ሆናለሁ፣ ካላናገርሽኝ ስራዬን አልሰራም፣ በቃ እኔ ካላናገርሽኝ ቤት አልሄድም ምናምን፣ ካላናገርሽኝ ሲያልፍም ደግሞ ራሴን ነው የማጠፋው፣ በአንቺ ምክንያት ነው እንደዚህ ከሆንኩኝ ምናምን፣ ወይ ደግሞ attack ለማድረግ ማስፈራራት አለ አይደለ? እንደዚህ ያደርግሻለሁ፣ ስራ አትገቢም፣ እንደዚህ ሆን ምናምን እያሉ በማስፈራራት እንድታናግር በጣም የደካማ ወንድ ባህሪ ነው። እንዴት አድርጌ ላስረዳችሁ እንደምችል አላውቅም። ይሄንን በእውነት ብዙዎቻችሁ ይገባችኋል፣ ትረዱኛላችሁ ብዬ አስባለሁ። ሰውን አስገድዳችሁ እንዲወዳችሁ፣ ሰውን አስገድዳችሁ እንዲያናግራችሁ ማድረግ ምን ያህል ደካማ እንደሆናችሁ ነው የሚያሳየው። ምክንያቱም እናንተ ያ personality የላችሁ እንዴ ማለት አትወደዱ። እናንተ ፈልጋ መታ የምታናገራችሁ ሴት የለችም። ፈልጋ መታ እናውራ የምትላችሁ ሴት የለችም ማለት ነው ማለት እኮ ነው። እንደዚህ ማለት ማስገደድ ማለት እንደዚህ ካልሆነ እንደዚህ ያደርጋሉ ምናምን ብሎ ማስገደድ ውስጥ መግባት ማለት እኔን እንደዚህ መታ የምታናገረኝ ሴት የለችም ማለት ነው። ይህንን ስራ እንድታገኝ እኔን ማናገር አለብሽ። ይህንን ስራ እንድታገኝ ከኔ ጋር መሆን አለብሽ። እንደዚህ አይነት ገንዘብ እንትን እንድትይ ምናምን አለ አይደለ? በ material ም ተጠቅማችሁ በቤተሰብ በኩልም በቃ አለ አይደለ? በ material ም ለማስገደድ መሞከር ገንዘብን በመጠቀም ማለት ነው። እነዚህን ነገሮች የሚያደርገው እንዳልኳችሁ ደካማ የሆነ ወንድ ነው። እናንተ ደግሞ የናፊዳር ቲዩብ ቤተሰቦች ደካማ ወንዶች እንዳልሆናችሁ 100% እርግጠኛ ነኝ። ስለዚህ እነዚህ ነገሮች አታድርጉ። እናንተ የምትወደዱ፣ እናንተ ተፈልጋችሁ የምትገኙ አይነት ሰዎች ናችሁ። ያንን personality build ለማድረግ ነው እንጂ መሞከር ያለባችሁ ኃይልን ተጠቅማችሁ፣ ገንዘብን ተጠቅማችሁ፣ የሆነ ማስፈራሪያ ምናምን ይዛችሁ ሄዳችሁ ሰዎች በዛ መልኩ እናንተን እንዲቀርቧችሁ ለማድረግ የምታስቡ ማሰባችሁ ራሱ በጣም ትልቅ ስህተት ነው። እንደዛ የምታስቡ የምታደርጉም ወንዶች አትሆኑ። ይልቁኑ ጀግና፣ ጠንካራ፣ የሚወደድ personality ያለው ወንድ፣ ተፈላጊ ወንድ ለመሆን ሞክሩ። ስለዚህ ሴት ልጅ ችላ ስትላችሁ፣ ስትኮራባችሁ እነዚህን ነገሮች ማድረግ አቁሙ። ይልቁኑ ብታደርጓቸው ጥሩ ነው ያልኳችሁ ነገሮች ተግብሩ። ተፈላጊ ተወዳጅ ወንድ ለመሆን የሚረዷችሁ ነገሮች ደግሞ ከዚህ በፊት የሰሯቸው ቪዲዮዎች ላይ ታገኛላችሁ። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እንደወደዳችሁት እንደተማራችሁበት 100% አልጠራጠርም። እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ደግሞ wow ናፊ ቪዲዮ ተመችቶናል እናመሰግናለን ብላችሁ like ሳታደርጉ ልትወጡ ስትሉ ተይዛችኋል። ሁላችሁም ቪዲዮ like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ሀሳብ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ወዳችኋለሁ። ቻው።